መልካምን ሕይወት ለመኖር የሚደረገው ጥረት ማለቂያ የሌለውና አድካሚ ስራ ነው። ብዙዎቻችን መጥፎቹን ስራዎቻችንን ለመቆጣጠር እንታገላለን፣ መልካምንም ተግባር ለመፈጸም እንጥራለን። ይህም የእኛን ሙሉ ትኩረትና ሙሉ ኃይላችን ይወስድብናል። ከዚህም በላይ እኛ በገለልተኛ ዓለም ውስጥ አንኖርም። ይህ ዓለም ፈተናዎች፣ የግድ የሚጠይቃቸው ነገሮችና ችግሮች አሏት። እንደምናውቀው መኖር የሚገባንን ያህል ለመኖር ስንል የቀረንን ትንሽ ኃይል ይጨርስብናል። መስጠት የማያውቅ እጅ ሳይለግስ ይችን ዓለም ይሰናበታል። መጽሐፍ ቅዱስ ከሚቀበል ይልቅ የሚሰጥ ብፁዕ ነው ይላል። ጤና ይስጥልን። በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምን ሰንብታችኋል? ከዛሬ 6 ቀን በፊት ከመዲናችን አዲስ አበባ 240 ኪሎ ሜትር ተጉዘን ማለትም በደቡብ ክልል በሀዲያ ዞን በሆሳዕና ከተማ ተገኝተን እንግዲህ ሁለት እጆቿ ላይ ጉዳት የደረሰባትን የሀናን ታሪክ ለእናንተ ለውድ ተመልካቾቻችን ማድረሳችን የሚታወቅ ነው። ይህንን መረጃ እንግዲህ ካደረስናችሁ በኋላ በርካቶች እየደወላችሁ አይዞሽ በርቺ ብላችሁ ድጋፍ አድርጋችኋል። አሁንም እንድትደውሉላት እየደወላችሁም ድጋፍ እንድታደርጉላት በዚያ አጋጣሚ መልእክታችን እናስተላልፋለን። አንተናየው ደምሳሽ የካሜራ ባለሙያችን ነው። እኔም ተሻገር ጣሰው ወደ ሆሳዕና አምርተናል። ተከታተሉን። መልካም፣ አመሰግናለሁ። ሀኒ እንዴት ነው?
ሰላም ነኝ፣ እግዚአብሔር ይመስገን።
ትንሽ ዘና ብለሻል።
በጣም።
እንዴት ነው የኛ ፕሮግራም በመላው ዓለም ከተላለፈ በኋላ እየደወሉ እየጠየቁሽ ነው? እነማንስ ድጋፍ አደረጉም?
ስማቸውን የገለጹልኝ ሶስት ሰው ነው። እነሱም ከአሜሪካ ድሊቦ እና ሳምሶን አዲሱ። መጀመሪያ ጠያቆች እነሱ ነበር። አዲሱ ነው ቀድሞ ደውሎ ከማንም ቀድሞ የደወለልኝ ደዋይ እሱ ነበር። ደግሞ ያጽናናሉ በጣም ከሁሉም በኩል የሚደውሉት ንግግራቸው ውስጤን የሚያረካና ለመኖር የሚያሰኝ ነው የሚናገሩት። ወንድም እህቶች ሩቅ ሀገር ያሉት ስማቸውን ያልገለጹት ስማቸውን የገለጹት ሁሉም በቃ የሚናገሩት ነገር የሚናገራቸው ነገር እነሱ የሚናገሩልኝ ነገር በጣም ደስ የሚልና በጣም ለመኖር እርካታ ያለው ጊዜ የሚሰጡት ናቸው።
በፊትስ ምን አይነት ስሜት ነበረሽ? ልዩነት አለው። አንድ ተስፋ የመቁረጥ ሊሆን ይችላል። ሰዎች ከጎንሽ ካልሆኑ እንደዚያን ነገሮች አሉ። አሁንስ?
እዛኔ በጣም እጨነቅ ነበር፣ አለቅስ ነበር። ጊዜን ራሴ በማልቀስ አቃጥል ነበር። ደስ የሚለኝ ጊዜ አልነበረም። አንድ ቀን ራሱ ተዝናንቼ ወይም አንድ ቀን ተደስቼ አላቅም ነበር። ግን አሁንስ አዲስ ህይወት ጀምሬያለሁ። በወንድሞቼ እህቶቼ እያጽናኑኝ፣ እዛኔ አንድ አጽናኝ አጥቼ፣ አንድ ደዋይ አጥቼ፣ አንድ አይዞባይ አጥቼ ነው የነበርኩት። ግን አሁን ብዙ ወገን አለኝ ለካ። ስለዚህ እግዚአብሔር ባላችሁበት ያው እኔን እንደጠየቃችሁን ፈጣሪ ይጠይቃችሁ ነው የምለው።
ከየት ከየት ተደወለ? ለምሳሌ ከአረብ ሀገር፣ ከጀርመን፣ ከእንግሊዝ ከምናምን ሊሆን ይችላል እና ተመልካቾቻችን እኛ በመላው ዓለም ስለሚጠብቁ ብትገልጫቸው ደስ ይለኛል ሀገሮችን።
አዎ፣ ከአረብ ሀገርም ተደውሏል። ከጀርመን፣ ከእንግሊዝ፣ ከደቡብ አፍሪካ እና ከአሜሪካ ከሁሉ ቦታ ከአዲስ አበባ ከሆሳናም አንድ ከሆሳና እየሄድን ነው አሉት። ከእንትን ተደውሏል። 9ኛ ዓመት ሆኖኛል ከሆሳና ምድር ከወጣሁኝ፣ ሩቅ ሀገር ነኝ ያለው ጸልዩ ምናምን ብሎኛል። እግዚአብሔር ባሉበት ዘመናቸውን ይባረክ። ከሁሉ ቦታ ነው እየተደወለና እየተጠየቅኩ ያሉት። ገና አሁን ነው እንደ አዲስ የተወለድኩኝ። አሁን ነው ምቆጥረው። ገና አዲስ ሆኜ አሁን ባለፈ አንድ ደዋይ ስሜ ትንሽ ይቆይ ብሎ የደወለ እንዶ ከእንትን ከፖፕዛርዘር ጋር ከትምህርት ቤት ወስደሽ ጨምሪ፣ ከዳንስቴሮች ጋር ወስደሽ ጨምሪ፣ ትምህርት እንድትቀጥይ እኔ ከዛኔ ድጋፍ አልነበረኝም ብለሽ ሄደሽ አናግሪያቸው፣ እምቢ ካሉ ለእኔ ደውይልኝ እስከሚል ድረስ ደርሶኛል። አሁን ዩኒፎርም ማሰፍቻ ያለው እና ትምህርቴንም በሚገባ ቀጥዬ ያለው ያቋረጥኩት ትምህርት ቀጥዬ ያለው።
ጀምረሻል? ገብተሻል?
አዎ ገብቻለሁ፣ ጀምሬ ያለሁ።
ስንተኛ ክፍል ማለት ነው?
10።
ሌላው ደግሞ ለየት ያለ ጥበብ ዳንቴል፣ የተለያየ ጥበብ ትሰሪያለሽ። ያንን ስራስ በተለያየ መንገድ በዘመናዊ መንገድ ለመስራትስ ሱቅ ከፍተሽ ሀሳቡ የለሽም?
አሁን አንድ ትምህርቴን ሱቅም ምናምን የሚለው ነገር ምንም ነገር ሀሳብ የለኝም። ምክንያቱም የትምህርት ጉጉት በጣም አለኝ። ትምህርቴን እንደሚጨርስ አንድ ቦታ ቢያንስ መቀመጫ የሚሆነኝ የኢትዮጵያ ሕዝብ ተወያይቶም ቢሆን አንድ የቀበሌ ቤት እንኳን መቀመጫ አንድ class ብቻ ራሴን ማጽናንበትና ወጥቼ የምገባበት አንድ class የኢትዮጵያ ሕዝብ ተመካክሮም የትኛውም ስራ ላይ ያሉት የትኛውም ቦታ ላይ ያሉት አንድ የመንግስት ቤትም ቢሆን የአንድ እንትን የቀበሌ ቤትም ቢሆን ትንሽዬ class ቢሰጠኝ እኔ የትኛውም ስራ ለመስራት ጉጉት የለኝም። ትምህርቴን ብቻ አንድ እንትን ለማድረስ ነው፣ ግብ ለማድረስና እንደዚህ አይነት እንደኔ ያሉትን ልበ ደካሞችን ለማጠናከር ጉጉት አለኝ። እኔ ያሉትን ቀኝ ከደረስኩኝ በኋላ ለራሴ አንድ መቀመጫ ካስተካከልኩኝ በኋላ እንደኔ ያሉት እንደኔ የተራቡት እንደኔ የተጠሙት ከዚህ በፊት እና ማስታ እንትን አንድ ሰው እንትን ያጡት ትምህርት ላጡት ደብተር ላጡት እነሱን ለማገዝ ነው ወደፊት ጉጉቴና ሀሳቤ። መጀመሪያም ማመሰግናችሁ እናንተ ነው። ከየትም ከየትም መጥታችሁ የወደቅኩኝ እኔን ያነሳችሁና ያስታውሳችሁኝ እናንተ ናችሁ። ምንም ሳታገኙ ያን ያህል ሀገር አቋርጣችሁ መጣችሁ። መጀመሪያ ላይ ማመሰግነው ተሻገር ጣሰው፣ ሁለተኛ ላይ የማስመሰግነው አንተና በጣም በጣም አመሰግናለሁ። ከጎኔ የቆሙት እነሱ ናቸው እና ደግሞ ስማችሁን የማናችሁንም አልነገራችሁኝ። እግዚአብሔር ባላችሁበት ዘመናችሁን ይባርክ። እንደኔ አትሁኑ፣ እንደኔ አትሁኑ። እግዚአብሔር እናንተ እኔን እንዳስታውሳችሁ ፈጣሪ ከእናንተን ያሰብላችሁ።
ትወጃት እናትሽን አሳክመሻል እና እስቲ ስለዛ የምትገልጪልን።
ብዙ ፈተና ነበረ። ያው ምንም ባይኖረኝ ትርፌ ማልቀስ ነበረ። ምንም ነገር አልነበረኝም። አሁን እግዚአብሔር ይመስገን ከማንም በላይ ሆኜ ያለኝን አውጥቼ የተሰጣችሁ እናንተ የሰጣችሁትን አውጥቼ እናቴን አሳክሚያታለሁ። አባቴንም በሚገባው የሚያደርገውን የሚያስበውን ነገር አድርጌለታለሁ። ለራሴም አድርጌያለሁ። ልብስ ለብሻለሁ። የሚገባኝን የሚያስበውን ሁሉ አሟልቻለሁ። ለቤተሰቦቼም ለእኔም በሰጣችሁኝ ሁሉ ነገር አሟልቻለሁ። በጣም ነው የማመሰግናችሁ። በጣም ነው የምወዳችሁ ውድ ወንድሞቼ፣ ውድ እህቶቼ።
ማዘር እንዴት ውለዋል?
እግዚአብሔር ይመስገን።
ባለፈው ሳምንት እንግዲህ ከዛሬ 6 ቀን በፊት መተን ነበረ። አሁን ላይ ፕሮግራማችን ከቀረበ በኋላ ምን ተገነዘቡ? የሚያመሰግኑትስ አካል ካለ?
ኧረ እግዚአብሔር ይመስገን። መጀመሪያ ማመስገኔ እናንተ አመሰግናለሁ ልጆቼ። ወልጄ ባላሳድጋችሁም ባላያችሁም የእኔ ተባብራችሁን ይሄን ነገር ተሻግራችሁ የእኔ እምባ መዳበሳችሁ በጣም ገርሞኛል።
ምን አይነት ባህሪ ያላት ሀና?
አረ ደንበኛ ባህሪ ያላት። መጀመሪያ እኔ በልጆችሽ ጦስ ነው ተሷ አምስት ልጆች ነው አለኝ። ወንድ ልጅ የለኝም፣ ሴት ልጅ ናቸው። ሶስታቸውም ትዳር ይዘዋል። እሷ ነው የቀረችው። አሁን እንደ የኔ ጓደኛ ወይንም ትዳር ወይንም ትምህርት እንደያዘ አንድ እንጀራ እንዳላገኝ የልጆችሽ ጦስ አድርገሽኛል ስትለኝ እኔም አለቅሳለሁ፣ እሷም ታለቅሳለች። አይኗ ሲቀላ የእኔም ልቤም ይቀላል። አለቅሳለሁ። አይኔ እንደታየን ዞር ብዬ አያታለሁ። ምን ሆነሻል ብዬ ስትስቅ ስትገባ ደስ ይለኛል። አኮርፋ ስትገባ እኔ ወይ ወደ ዛሬስ ምን አገኛት ይሁን? ያንቺ ልብማ ምንም አይመለስም ወይ ልጄ፣ እኔ ምን ላድርግሽ? ታንቺም ተሽማምቄ ያለሁ ታንቺም ትለውጥቼ ያለሁ እንኳን ሰውዬው እኔ የእኔ ባል ማለት እኔ እሷን አሳማሚ ሆስፒታል እያለሁ ሄዶ ሴት አጭደዋል። እኔን ታንቺም ተቸግሬ እኮ ነው ታንቺም ተሽማቀቄ ነው ድካሜን አንቺ ታውቂያለሽ ብዬ በልቤ ቅጥል አርኩትን ታምሜ ደም ግፊት ጀምሮኝ፣ አይ አሁንማ እኔ መሞት ነው የፈለግሽው፣ በቃ ውስጥ ገብቼ ሞትልሻለሁ ስላት እሷም ታለቅሳለች። ወይንም እድሌ ነው ምን ላድርግሽ እናቴ ስትለኝ፣ ቆይ አንቺ ቀን ይወጣልሻል፣ አይዞሽ በርቺ፣ ተማይ አንድ ወገን ቢኖርሽ አንድ ወንድም ቢኖርሽ እንደምንም ማስታውስሽ ነበር። አሁን የሚያስታውስሽ ሰው ስላጣሽ ቀን ጠብቆ እግዚአብሔር ያስታውስሻል እያልክ እያልክ እስካሁን አድርሰሽ አሁንማ በኃይል ተሸንፌ ያለሁ። ኧረ እግዚአብሔር አንተ ከአንድ ነገር አትናገረኝም፣ የኔ አንድ ነገር አትናገር። ሻሂ ቤት ተክራይ ሻሂ ታፈላለች፣ ዳቦ ታመጣለች። እኔም ሲያመኝ እሱም የሐኪም ቤት ትወስዳለች። ይሄ ልጅን ኧረ በእናትሽ የእኔ ብለሽ ተፈጥረሽ ነበር፣ እግዚአብሔር ለምንድን ነው እንደዚህ ያረካት ብዬ በኃይል አለቅስ ነበር። አሁን በዚህ ሰሞን ተደስቼ ያለሁ። የኢትዮጵያ ልጆች ባለበት ሁሉ ቦታ ይደሰት፣ ያልወለደ ይውለድ፣ ያልያዘ እመም ያዘው እመም እንዳይነካው እግዚአብሔር ይደግፈው።
ያላገኙት ክፉ ነገር እንዳያገኛቸው እግዚአብሔር ጥላውን ይዞ ይጠብቃቸው። አሁን ስትስቅ ስትገባ ወይንም ዛሬ ምን አገኝተሽ ይሁን እላታለሁ። አይ እከሌ እንደዚህ ከዚህ ጋር እንደዚህ ላኩልኛል፣ እንደዚህ ደወሉልኛል። ውሽ በቀደም ዕለት ሁሉ አሁን የእሷ እኔ ያልሄድኩት ቦታ የለም። አዲስ አበባ ወሰጃታ በቀበሌ ወረቀት አውጥቼ ይዣት ሄጃለሁ። እንደናንተም የመንግስት ስራ የምትሰራ ሴትዮ መኪና ውስጥ አስገብታ ፎቶ አንስታለች። ተንከራትቻለሁ በላውቀው ሀገር። አንድ ቀን እሷና እኔ መኪና ሳይበላን ተረፈን። ከላይ መጣ መኪና፣ ከዚህ እልፍ ስል በሁለታችን መሀል ገብታ አንቺ ሴትዮ ምን ሆነሻል? አብጄ ያለ ምን ትሆናለህ አልኩትና ተመልሻለሁ። አሁን ያ ጊዜ አንድ በእሷ ላይ የተወለደ ትንሽ ልጅ አለ፣ አሁን ወንድ ልጅ የሚባል እሱ ነው እንጂ ሌላ የለኝም። አሁን እሷን ይዤ እትዬ አለችኝ። አቤት አልካት። አሁን ከአቡሽ ለይተሽ እኔ እዚህ ውስጥ ልታገብኝ ነው ስትለኝ እሷን ቆንጥሬ ብቻ በፖሊስ ጣቢያ ፈርሜ ማስገባት ቦታ ተርፎኝ ነበር። እስካሁን ተምራ በመንግስት ሄዳ ራሷ የምትችል ልጄ እኔ በገዛ እጄ ነው ያደረኩት ነገር አሁን ቀን ወጣልኛል። ባላባችሁ ሁሉ ጤንነታችሁ እግዚአብሔር ይጠብቃችሁ። ባላችሁ አንተም እዚህ ሀገር መጥተህ ይሄን የኔ እምባ የኔ የውስጤን ጠይቀህ እንደዚህ ያረከው ልጅ አንተ እድሜህን ከፍ ይበል። አንድ ነገር እንዳይነካ እግዚአብሔር ይጠብቅህ። አሁን ያለችው የሰጠችው የኢትዮጵያ ልጆች ከነቦታውን የሚደውሉ ልጆችም ባሉበት እግዚአብሔር ይጠብቃችሁ እላለሁ። እናታችሁ እልፍነሽ ሀብተማርያም።
በነገራችን ላይ የተከበራችሁ ክቡራትና ክቡራን ተመልካቾቻችን፣ እንግዲህ የእኛን ፕሮግራም ከተመለከቱ በኋላ ሁለት እንስቶች ናቸው። አንዷ ከስዊዘርላንድ፣ አንዷ ደግሞ ከአሜሪካ። ከስዊዘርላንድ ትዕግስት ታምሩ የተባለች እህታችን ሀና ጥንካሬውን በጣም አድንቄያለሁ። ስለዚህ በየወሩ ለአንድ ዓመት ያህል 100 የስዊዝ ፍራንክ እልክላታለሁ ብሏል። 100 የስዊዝ ፍራንክ ማለት በኢትዮጵያ ሲመነዘር 3400 ብር ማለት ነው። በየወሩ በባንክ አካውንቷ ታስገባለች ማለት ነው። ትዕግስትን ከልብ አድርገን ነው የምናመሰግነው። ሌላው ደግሞ ሁል ጊዜ የእኛ ፕሮግራም ተከታታይ ናት። ወይንሸት ለማ ሚኒሶታ የምትኖር ደግ ኢትዮጵያዊ ናት። እሷም የእኛን ፕሮግራም ስትከታተል ለሁሉም ነው ድጋፍ የምታደርገው። አሁን ደግሞ የዚችን ጥንካሬ ተመልክታ በዛሬው ዕለት 10,000 ብር አስገብታላታለች። እሷንም ከልብ አድርገን ነው የምናመሰግነው።
ምንም ምላሽ የለኝም። ምላሻችሁ ከፈጣሪ ዘንድ ይሁንላችሁ። እግዚአብሔር አምላክ ባላችሁበት ዘመናችሁን ይባርክ። እግዚአብሔር ይስጣችሁ። ባላሰባችሁት መንገድ እግዚአብሔር ይጠብቃችሁ።
እኔን ደርሳችሁ የልጄን ብላችሁ እንደዚህ ከማንም አገር የላከሽ ወይንሸት ነች።
ወይንሸትም ትዕግስትም።
ትዕግስት ወይንሸት።
ትዕግስትና ወይንሸት።
ካልወለደሽ ልጅ ያ ልጅ ይምጣልሽ፣ እግዚአብሔር ይስጥሽ። ውለጂ፣ እቀፊ። ሰው ያየውን ሁሉም እኔም ያየሁት አንቺም እንደዚህ ያለ የእሳት ነገር፣ እንደዚህ ያለ ጎደሎ ነገር አንድ ቀን እንዳያጋጥምሽ። አንቺ እግዚአብሔር የልብሽን የሚያውቀው ጌታ ነው። የልብሽን ይምላልሽ። አንቺ አስበሽ ይሄን አመት ድረስ ይሄን እሰጣለሁ ያልሽው ልጁ ያው ተቸግረን ሰው ከተቸገረ ሰው ያስቸግራል። አንቺ አንድ ቀን ችግር አይንካሽ። እግዚአብሔር ባለሽበት ጥላ ይዞ ይጠብቅሽ። የልብሽን ጌታ ያሟላልሽ።
ወይንሸት ደግሞ የሶስት ልጆች እናት ናት፣ ሚኒሶታ የምትኖር።
እሷ የወለደችው እግዚአብሔር ያሳድግላት። ያሰበችው ነገር እግዚአብሔር ከላይ ይሙላላት። እኔ ሞልቼ አልችልም፣ ሰጥቼ አላውቅም። ሰጥቶ ማይነግር እግዚአብሔር ከልቧን ያለውን ሁሉ ያሰበችው እንደው ያሟላላት ነው የምለው።
እናመሰግናለን። በነገራችን ላይ በድጋሚ ሀናን ማግኘት፣ ሀና እንደ ልቡን ማግኘት የምትፈልጉ ተመልካቾቻችን በ0986 22 64 52፣ ደግሞ አለው በ0986 22 64 52 እየደወላችሁ ድጋፍ እንድታደርጉላት፣ እንድታጠነክሯት በዚህ አጋጣሚ መልእክታችንን እናስተላልፋለን። ትልቅ ምኞት ያላት ወጣት ናት። ድጋፍ እንድታደርጉላት በዚህ አጋጣሚ መልእክታችንን እናስተላልፋለን። አንተናየው ደምሳሽ የካሜራ ባለሙያችን ነበረ። እኔም ተሻገር ጣሰው አስተናገድኳችሁ። ደስ የሚል ጊዜ ይሁንላችሁ። መልካም መሆን ለራስ ነው፣ መልካምነት መልሶ ይከፍላልና።